ሰላም፣ እንደምን አመሻችሁ የተከበራችሁ ወዳጆቼ። ዛሬም አንዳንድ በሚያሳስቡን ጉዳዮች ላይ መረጃም አስተያየትም ለመስጠት ነው። በመጀመሪያ በትላንትናው ዕለት ያቀረብኩትን ሀሳብ በቪዲዮ በሚገባው ቦታ ላይ እንዲደርስ ያደረጋችሁልኝ አንዳንድ ወዳጆቼ ከልብ አመሰግናለሁ። በዛሬው ዕለት መናገር የምፈልጋቸው የተወሰኑ ነጥቦች አሉ። ከነዚህ መካከል አንደኛው በምስራቅ የሀገሪቱ ክፍል ዛሬም ድረስ መረጃ በመንግስት እና በሌሎችም የግል ሚዲያዎች የማይወጣባቸው አንዳንድ ጉዳዮች አሉ። እነዚህም የሃይማኖት ጥቃት የሚደረግባቸው፣ የቤተክርስቲያን መቃጠል፣ የክርስቲያኖች target መደረግ አሁንም እንደቀጠለ ነው። መንግስት አሁንም እያደረገ ያለው side talk ወይም በሌላ መልኩ ፖለቲኩ ለመፍታት ከሚያደርገው ነገር በተረፈ በቀጥታ ለችግሩ አፋጣኝ እርምጃ እየወሰደ አይደለም። ተጠቂዎችን እርዳታ እንዲያገኙ፣ እንደገና ጥቃት ያደረሱ ወገኖች ዛሬም ትኩረት እንዲያገኙ እያደረገ አይደለም። በተለይ ደግሞ ሚዲያ ታፍኖ ነው ያለው። የመንግስት ሚዲያ በምንም መልኩ በኦሮሚያ ክልል ውስጥ እየተካሄዱ ያሉ ግድያዎችን፣ ማፈናቀሎችን፣ በዜጎች ላይ የሚደርሱ የመብት ጥሰቶችን በሙሉ እንዳይዘግቡ እየተደረጉ ነው ያሉት። ምንም አይነት መረጃ ከኦሮሚያ ክልል እየወጣ አይደለም። ይሄ ደግሞ ታስቦ እና ታቅዶ እንደሆነ በደንብ ይታወቃል። መንግስት በአሁን ሰዓት መንግስትን የሚመራው በኢህአዴግ የተረኝነት አካሄድ ኦፒዲኦ ነው መንግስት የሆነው በኢትዮጵያ ላይ። የኦፒዲኦ መንግስት መሆን ደግሞ በኢትዮጵያ ቴሌቪዥን፣ በፕሬስ ድርጅት፣ በሌሎችም የሀገሪቱ የመገናኛ ብዙሃን ተቋማት ውስጥ የራሳቸውን ካድሬዎች ብቻ በመጎስጎስ መረጃ ለህዝብ እንዳይደርስ እያደረጉ ነው ያሉት። የትኛውም ሚዲያ፣ እኔ ሚዲያ በደንብ እከታተላለሁኝ። በኦሮሚያ ክልል ውስጥ ባለፉት 3 ሳምንታት፣ አሁን አራተኛ ሳምንቱ ነው። በ3 እና በ4 ሳምንት ውስጥ ምን እንደተካሄደ ለህዝብ መረጃ አይቀርብም። እዛ ሄዶ ተጎጂዎችን መጠየቅ፣ ሁኔታዎችን record ማድረግ ብቻ ሳይሆን even በስቱዲዮ ደረጃ እንኳን ተቀምጠው መረጃውን ለንግግር ለውይይት እንኳን አያቀርቡትም። ዝግትግት አድርገውት መረጃውን ህዝብ እንዳይሰማ እያደረጉ ነው ያለው። ይሄ ደግሞ ምንድን ነው የሚያሳየው? ሀገሪቱ ዛሬም አፈና ላይ እንዳለች ነው የሚያሳየው። ኢትዮጵያ ዛሬም የዜጎች መንገላታት፣ የዜጎች ስቃይ የመንግስት ጉዳይ እንዳልሆነ፣ በተለይ ደግሞ አሁን ለውጡን ተከትሎ የመጡት ስልጣን የያዙት ጠቅላይ ሚኒስትር አብይ አህመድ የተሻለ የሚዲያ space ይፈጥራሉ ተብሎ ሲጠበቅ ጭራሽ ከህወሀት የስልጣን ዘመን ከነበረው የበለጠ ግድያ፣ ከህወሀት ዘመን ከነበረው የበለጠ አፈና እየተካሄደ ነው ያለው። እነዚህ ግድያዎች፣ እነዚህ ማፈናቀሎች በሚፈጸሙ ሰዓት ሚዲያ እንዳይዘግብ ነው እየተደረገ ያለው። እንደምንከታተለው የሚወራው ጉዳይ ሌላ ጉዳይ ነው። የሚወራው general theory፣ የሀገሪቱ ፖለቲካ እንዴት ችግሩ ይፈታ፣ አማራና ኦሮሞ እንዴት አድርጎ በታሪክ ላይ እርቅ ይፍጠር የሚል በጣም የተራቀቀና በ theory በጽንሰ ሀሳብ ጉዳይ ላይ ጠቅላይ ሚኒስትሩ ዛሬ የሁለቱን ክልል የፖለቲካ ኃይሎች ሲያነጋግሩ ነበር። የአማራ ተወካይና፣ I mean በአማራ ክልል ላይ ወክለው የሚንቀሳቀሱ የፖለቲካ ፓርቲዎችና የኦሮሞ ክልል ላይ ኦሮሞን ወክለው የሚንቀሳቀሱ የፖለቲካ ፓርቲዎችን አገናኝተው እንዴት አድርገን እንፍታ የሚል የ theory የጽንሰ ሀሳብ ሰው ዛሬ እየሞተ ያለው በወንጀለኞች ነው። ሰው ዛሬ እየተገደለ ያለው በተሳሳተ አጀንዳ፣ የተሳሳተ መልእክት በተሰጣቸው ወንጀለኞች ሰው እየተገደለ፣ አብያተ ክርስቲያናት እየፈረሱ፣ ቤቶች እየፈረሱና እየተዘረፉ፣ ይሄንን ሳይሆን የሚወያዩት እንዴት አድርገን እንታረቅ፣ ኦሮሞና አማራ ድሮ ከዛሬ 100 ዓመት ከ150 ዓመት በፊት የነበረው ታሪክ ላይ እንዴት እንስማማ የሚል የቲዮሪ የፕሮፓጋንዳ ውይይት ሲያደርጉ በመመልከት እኔ በጣም አዝኛለሁኝ። ምክንያቱም የሚጠበቀው አሁን ያለ ወቅታዊ ችግር ላይ ምላሽ መስጠት ነው የሚጠበቅባቸው የነበረው ጠቅላይ ሚኒስትሩ። ይሄንን ምንም አላሉትም። ሚዲያዎችም ሲዘግቡ የነበሩት ጠቅላይ ሚኒስትሩ ይሄን ሲያደርጉ ዋሉ፣ ይሄን ሲያደርጉ ዋሉ የሚል የፎቶና የቪዲዮ ዜና ነው ሲሰጡን የዋሉት። ከዛ በተጻራሪ የነበረው የትላንት ምሽት ሁለት አብያተ ክርስቲያናት በምስራቅ ሐረርጌ የተቃጠለ፣ ዛሬም የቤተ ክርስቲያን ድምፅ የማይሰማበት፣ ማናቸው የሚያቃጥሉት፣ እንደዚህ ብሔርን እየለዩ ሃይማኖትን እየለዩ ኢትዮጵያ ውስጥ እንደዚህ አይነት ልዩነት እየፈጠሩ ያሉት አካላት እነማን ናቸው የሚለውን ጠቅላይ ሚኒስትሩ የሚያገባቸው ሁላ እስከማይመስል ድረስ ሸፋፍነውት ነው። በ24 ሰዓት ውስጥ የታዘብኩት አንዱ ነገር ይሄ ነው። ሌላው ደግሞ እኔ የታዘብኩት ነገር ምንድን ነው? Social media ላይ አሁን በአሁን ሰዓት ከኦፒዲኦ ይልቅ ህወሓት እንደሚያስፈራን አድርገው ለማስረዳት የሚጣጣሩ ሰዎችን እየተመለከትን ነው በተለያየ መልኩ። ህወሓት የሞተ አንበሳ ነው። በአሁን ሰዓት የሞተ፣ ያረጀ፣ ያለቀለት፣ ጥቅም የማይሰጥ፣ የሚፈራገጥ አካል ነው። በአሁን ሰዓት በየትኛውም መስፈሪያ ብትለኩት ህወሓት የሚባል የሚፈራገጥ አካል እንጂ እጅ እግር ያለው ቆሞ በስርዓት function የሚያደርግ አካል አይደለም። እንኳን አይደለም ኢትዮጵያን በምታክል ትልቅ አገር ውስጥ አይደለም፣ በትግራይ ውስጥ እንኳ በአግባቡ የሚሰራ አካል አይደለም። ይህንን አካል እኛ በጣም አግዝፈን እንድንመለከተው፣ ኢትዮጵያ ውስጥ እየተፈጸሙ ያሉትን ችግሮች በሙሉ አወሳስቦ እየሰራ ያለ በጣም አስፈሪ ግርማ ሞገስ ያለው ትልቅ አካል ህወሓት የሚባል ነው ተብሎ አጀንዳ እየተሰጠን ነው ያለው። እኔ በዚህ በጣም ነው የማዝነው። እንደዚህ አይነት ነገር የለም። ህወሓት ምንም ሊያደርግ ይችላል። ማንኛውም አንገቱ የታነቀ ሰው፣ አራት እግሩ የታሰረ እንስሳ እንደሚፈራገጥ ብዙ ጥፋት ሊያጠፋ ይችላል። ብዙ ህልም፣ ብዙ እቅድ ለመትረፍ ብዙ ስራ ሊሰራ ይችላል። ነገር ግን እንደሚነገረን አይነት በጣም sophisticated የሆነ የ intelligence ስራ እየሰራ ኢትዮጵያ ውስጥ damage እየፈጠረ ያለ ህወሓት ነው ቢሉኝ እኔ አልቀበልም። የትኛውም ዊኪሊክ በለው፣ ኢትዮሊክ በለው፣ የፈለገውን መረጃ የሚያወጣ አዲስ ተቋም ተቋቋመ ብትለኝ ኢትዮጵያ ውስጥ ችግር እየፈጠረ ያለው ለእኔ ህወሓት ሳይሆን ኦፒዲኦ ነው። ወይም በአዲስ ስሙ ምንድን ነው? እኔ መያዝ አልፈልግም። አዲስ ስሙ ኦፒዲኦ ነው እኔ የማውቀው። ኦፒዲኦ ነው ችግር እየፈጠረ ያለው። ከላይ ከአመራሩ ከጠቅላይ ሚኒስትሩ ጀምሮ፣ ከክልሉ ፕሬዚዳንት ጀምሮ፣ ከሀገር መከላከያ ኃላፊው ጀምሮ እስከ ታች ቀበሌ እስከ ትላንትና ድረስ የህዝብ ድምፅ መስማት የማይፈልግና opposite reaction እያደረገ ያለው ኦፒዲኦ ነው። የኔ ትልቁ ራስ ምታት ህወሓት አይደለም። ህወሓት እኮ ጥፋት እያጠፋ ከሆነ ተጠያቂ ኦፒዲኦ ነው። Because that's leadership። ህወሓት እንዲህ እያደረገ ነው፣ ህወሓት በዚህ በኩል እንደዚህ አይነት message ላከ፣ እንደዚህ አይነት ኢሜይል እየተጻጻፈ ነው፣ ይህን ያህል ዶላር እንደዚህ እያደረገ፣ it's just stupid nonsense political definition ነው የማይጠቅመንና በጣም attention ኣችንን እንድንሰጠው እየተደረገ ያለ አግባብ ያልሆነ ነገር ነው። በግል እይታዬ እኔ የማየው ፊት ለፊት ማን ነው የአገሪቱ አስተዳደር የተረከበው ማን ነው? ኦፒዲኦ አይደል እንዴ? Compare to ህወሓትን፣ ከህወሓት እኮ ኦፒዲዮን compare ካደረግነው ህወሓት 20 ትግራይ እኮ ሰላም ነች። አፍነውም ይሁን ምንም ያድርግ ምንም አይነት ችግር እኮ አንሰማም እኮ። ትግራይ ውስጥ ችግር እንሰማለን እንዴ?
ትግራይ ውስጥ መፈናቀል፣ ትግራይ ውስጥ መገደል፣ ትግራይ ውስጥ የጸረ ኢትዮጵያ የሆነ ነገር እንመለከታለን። ቤተ ክርስቲያን ይቃጠላል፣ መስጊድ ይቃጠላል፣ ሙስሊሞች ይሳደዳሉ። To this extent በ2 ዓመት በዚህ በ6 በ7 ወር ውስጥ የምናየው፣ ኦሮሚያ ውስጥ የምናየው ነገር ጋር ካወዳደርነው ህወሓት እኮ ጻድቅ ነው እኮ። ለምን የሌለ የውሸት እንትን ውዥንብር በህዝብ መካከል ትፈጥራላችሁ? የምናወዳድረው ኢህአዴግ ውስጥ ያሉ ሁለት አካላትን ከሆነ ኦፒዲኦና ህወሓትን አወዳድረን ህወሓት 27 ዓመት በቆየበት ጊዜ ያደረገውን ነገር ከኦፒዲኦ የ2 ዓመት በፍጹም አይገናኝም። ምንም አይነት የብሔር ፖለቲካ ስለሆነ እንዲህ ስለሆነ እንዲህ ስለሆነ ልትል ትችላለህ። ዞሮ ዞሮ ግን የህወሓት ኃጢአት ከኦፒዲኦ ኃጢአት አይበልጥም። በእርግጥ በዛም ጊዜ የሃይማኖት ግጭት ነበረ፣ የብሔር ግጭት ነበረ። ግን it was under the control of that regime። በጉልበትም ይበል እየገደለም ይሁን እያሰረም ይሁን ህወሓት could control it። ኦፒዲኦ እኮ control አላረገም እኮ። አሁን ምስራቅ ሐረርጌን አሁን እንዴት አድርጎ control አረገ? 3 ሳምንት የፈጀውን ዶዶላ ላይ እኮ ዛሬም ሰዎች እኮ በሌላ መልኩ ነው እኮ manage የሚደረጉት። ሌላ አካል እኮ ነው manage የሚያደርጋቸው። የፌዴራል አካል የማያውቃቸው በራሳቸው የተደራጁ ሰዎች እንደፈለጉ አድርገው manage የሚያደርጉት አስተዳደር አለ የኦሮሚያ ክልል ውስጥ። ሌላውም እንደዛ፣ ወለጋም ብትሄድ እንደዛ ነው። ኦፒዲኦ ይሄን አላደረገም። ኦፒዲኦ could not contain the region። ስለዚህ ህወሓት ተመልሳ ያንን የመሰለ ውብ ጊዜዋን ለመድገም ከፈለገች ምንም ልታደርግ ትችላለች። ምንም ልታደርግ ትችላለች። ያንን የመቆጣጠር ደግሞ የኦፒዲኦ ኃላፊነት ነው፣ የጠቅላይ ሚኒስትሩ ኃላፊነት። Don't tell me about TPLF። TPLF already registered የሆነ sin አለው፣ የተመዘገበ ኃጢአት አለው የሚታወቅ። መቼ እኛ አልሞትንም እኮ። እኔ ላይ ደረሰ፣ የእኔ ቤተሰብ ላይ ደረሰ፣ አንተ ላይ ደረሰ፣ ብዙ የተመዘገበ ወንጀል አለው። ሌላ አዲስ ወንጀል ምንም መፈብረክ አያስፈልግም። በቃ obvious። የኦፒዲዮን ወንጀል ለመሸፈን ነው አሁን ህወሓት ህወሓት እንዲህ ብሎ፣ ህወሓት እንዲህ አድርጎ፣ ጌታቸው ረዳ እንደዚህ ብሎ፣ ጌታቸው አሰፋ በዚህ ጋር ተሸፍኖ እንደዚህ አድርጎ፣ ከዛ ከኦኤምኤን እና ከጀዋር ጋር እንደዚህ ተመሳጥሮ፣ who cares? ያንን መስራት ያለበት ኦፒዲኦ ነው። ሀገሪቱ ሰላም እንድትሆን ከፈለገ ኦፒዲኦ ስልጣኑን በአግባቡ ተጠቅሞ ህጋዊ እርምጃ እየወሰደ ስራው መስራት አለበት። ስራውን ካልሰራ ማንም የራሱ ፕሬዚዳንት እየመጣ ሌላውን ህብረተሰብ እየተሳደበ ሌላውን እያመናጨቀ እና ምን ሰላም ሊመጣ ይችላል? ሰው እያዋረደ። ስልጣን እኮ ዝም ብሎ እንትን አይደለም እኮ። ስልጣን ከተሰጠ you must respect that። በዚያ ደረጃ በተሰጠ ስልጣን ደረጃ እያሰብክ ሌሎች ማህበረሰብ ሌላ ፖለቲካ antagonistic የሆነ political behavior ውስጥ መጫወት መቻል አለብህ እንጂ እኔ ኦሮሞ ነኝ፣ አሁን ስልጣን ተሰጥቶኛል፣ የኦሮሚያ ክልል ፕሬዚዳንት ነኝ፣ እንደፈለኩ አፌን ከፍታለሁ ብለህ አፍን ስትከፍት look what is happening። ኢሬቻ ላይ መጥተው ሰውየው የተናገሩት ነገር ዛሬ ሰፈር ውስጥ መንገድ ላይ የምትሰማው በሙሉ ነፍጠኛ ነው። ነፍጠኞች እንዲህ ብለው፣ ነፍጠኞች እንደዚህ አድርገው፣ ነፍጠኞች እንደዚህ ብለው፣ ነፍጠኞች ተሰብስበው፣ look what you have done። የራስህ ስህተት ነው። ይሄ ሰውዬ worship ተደረገ። ከዛ በኋላም ተከበረ። በጣም ጥሩ ንግግር እንደተናገረ፣ አዋቂ እንደሆነ፣ ጥሩ እንደሆነ ተደረገ። Every villagers took this እንትን opportunity። ስለዚህ ማንም አጠገባቸው ያለው የሌላ ብሔር ነፍጠኛ ነው፣ የሌላ ሃይማኖት ተከታይ ነፍጠኛ ነው። Because the definition is real። የኦፒዲዮን ስህተት በህወሓት ማላከክ አይቻልም። ህወሓትን ተውት። Survive አድርጎ ከመጣ ደግሞ let it come። እውነት ኢትዮጵያ ከአሁን በኋላ ህወሓትን የመሸከም አቅም ነው እድል ሰጥተው ከመጣ ይምጣ። ምንም የሚፈጠር ነገር የለም እኮ። ይኸው መሞት እንደሆነ አሁንም መሞት አለ። መታሰር እንደሆነ አሁንም መታሰር አለ። መሰደድ አሁንም አለ። በሀገርህ እኩል አለመሆን አሁንም እኩል አለመሆን አለ። What the difference? Why these people are trying ምንድን ነው? ይቅርታ አድርጉልኝ።
ለምንድን ነው ስለ ህወሓት እንድንፈራ እንድንጨነቅ የሚያደርጉን? ሌላ ህወሓት እኮ መጥቷል። ስለዚህ ዊኪሊክ፣ ኢትዮሊክ፣ ምናምን leak አስፈላጊ አይደለም። Don't just disturb people። በገባን መጠን የሀገሪቱን ፖለቲካ እንረዳው እኛ። ይህንን ነው ማለት እንፈልገው በዚህ ህወሓት፣ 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 ህወሓት 24 ሰዓት I don't care። እኔ በበኩሌ ህወሓት ከዚህ በኋላ ከመጣ እግዚአብሔር ይወደዋል ማለት ነው። በቃ እኔ ምንም ምንም እኔ አቅምም የለኝም። ማንም የኢትዮጵያ ህዝብ አይችልም 100 ሚሊዮኑ። ስለዚህ they are the superior people, let them come፣ ይምጡና እንደፈለጉ ይሁኑ። አሁንና ሽመልስ አብዲሳ እየመጡ እንደፈለጉ እየተናገሩ ህፃናት፣ ወጣቶች አብሯቸው ያደገውን ሰው ነፍጠኛ እያሉ እንደፈለጉ የሚያደርጉ ከሆነ ህወሓት ይምጣ። በህወሓት እኮ ምጣ የሆነ ነገር አሳይተኸኝ ነው። እቺን እንዳትነጠቅ፣ ህወሓት ከመጣ እቺን የሰጠውን ሰላም፣ እቺን የሰጠውን እኩልነት፣ እቺን የሰጠውን ሌላ ነገር እንዳይነጥቅህ፣ ህወሓት እንዳይመጣብህ ይህን መረጃ ስማ ልትለኝ ትችላለህ። 2 ዓመት ሙሉ በተሰጠህ እድል ምንም ሳትሰጠኝ ህወሓት ተመልሶ ሊመጣ ነው ብትለኝ መቼ ሄደ? መጀመሪያ መቼ ሄደ? የት ሄደ ህወሓት? ስለዚህ ባላስፈላጊ ምሁራን ነን ካልን፣ እናውቃለን፣ የተሻለ እናስባለን፣ በንግግር እናምናለን የምንል ከሆነ አላስፈላጊ ፕሮፓጋንዳ ራጨት ቤቷ ይሙቅ፣ እንደ ጅብ፣ ጅብ ሲጮህ ቤቱ ይሙቅ ይባላል። ቤቱ ይሙቅለት፣ እንደ ይመቸው። በቃ እኛ ካልቻልን፣ እኛ እውነትም ህወሓት ያደረገው ነገር ሳይገባን ተመልሶ ሲመጣ ከፈቀድንና then ምን ታደርጋለህ? ይመጣላ። በተረፈ ኦፒዲኦ ያለውን ኃጢአት እንድሸፍን ህወሓትን ማንሳት አስፈላጊ አይደለም። ልክ ድሮ ደርግ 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 ጦር ሜዳ ሁልጊዜ የነሱን ዘፈን፣ የነሱን ከበሮ፣ የነሱን ጩኸት ደርግ 27 ዓመት ምንም አልጠቀመም። ደርግ ላይ መለስ ነገር የህወሓትን ኃጢአት ለመሸፈን ደርግ ደርግ ይባል ነበር። አሁን ደግሞ በዚህ 2 ዓመት እንኳን ያየነው አስቀያሚና ነውረኛ ነገር በህወሓት ጊዜ ያልሆነ ነገር ነው። የሰው ልጅ በሚስማር ባለው እንጨት እየተቀጠቀጠ ሞቶ በዛሬ 100 ዓመት ምናምን በፊት ምኒልክ ቆርጧል ያልከውን ጡት አስቆርጠህ እና እየዋሸ፣ በጣም ነጭ ውሸት ደግሞ የተቆረጠው ጡት እየተዋሸበት እናቱ የተቆረጠችው ሴትዮ እያለች፣ anyway, I don't want to go to the details። ስለዚህ የኦፒዲዮን ውሸት በህወሓት አታስፈራረኝ። ህወሓት ይምጣ። በቃ ምንም የሚመጣ ነገር የለም። ይሄ ነው። ሌላው ምንድነው? የኢትዮጵያ አንድነት የሚባል ነገር የለም። የኢትዮጵያ አንድነት የሚፈልጉ የአንድነት ኃይሎች የሚባል ነገር የለም። እኔ የምፈልገው፣ ከዚህ በኋላ መናገር የምፈልገው ምንድን ነው? የኢትዮጵያ አንድነት የሚናፍቃቸው ሰዎች ብዙ አይደሉም። አሁን የብሔራቸውን existence ለመንከባከብ ሁሉም ሄደዋል። They're on their own war። አማራው they're fighting to their own battle። Exist የምናደርገው በኢትዮጵያዊነት ሳይሆን በአማራነት ነው ብለው የራሳቸውን ጦርነት ሊዋጉ ሄደዋል። ኦሮሞ it has been like years ago። ሌላው ደግሞ ተደብቆ በአንደኛው ስር አምልጬ እኖራለሁ የሚል ደግሞ ህዳጣውያን ደግሞ አሉ። የኢትዮጵያ የሚባለው ነገር የለም። ግን እንደዛም ሆኖ የመገንጠልን አጀንዳ አምጥተህ የምታስፈራራው ሰው የለም። እዚሁ social media ላይ ላሉ ሰዎች የምናገረው ወይም ለፖለቲከኞቹ፣ መገንጠልን ሊፈራልህ የሚችል አካል already አፍርሰው በትነው ጨርሰሃል። ሁሉም የራሱን ማንነት ሊጠብቅ ሄዷል። በራሱ የሆነ ጦርነት ውስጥ ነው ያለው። ስለዚህ ኢትዮጵያ ልትበተን ነው፣ ኦሮሞ ሊገነጠል ነው ቢባል እስኪ እንደው ስንት percent ኢትዮጵያዊ ነው አሁን የሚያስጨንቀው ይሄ ጉዳይ አለ? I don't know። እኔ በራሴ observation የኢትዮጵያ መገንጠል፣ የኦሮሞ መገንጠል አሁን የሚያስፈራው የሚያስደነግጠው ሰው ካለ እኔ ያለቀስኩበት ጊዜ አለ፣ የደነገጥኩበት፣ የፈራሁበት፣ የተጨነቅኩበት፣ በቃ አለ ማለት ነው። ያንን ስብሰባ በሚያደርጉ፣ አውሮፓ ቁጭ ብለው ስብሰባ ሲያደርጉ፣ አሜሪካ ቁጭ ብለው ስብሰባ ሲያደርጉ ኢትዮጵያን በትናታለን፣ ኢትዮጵያን አንፈልጋትም፣ ኦሮሞ እንዲህ እናደርጋለን፣ ኦሮሞ እንዲህ ይሆናል፣ ኦሮሞ እንዲህ ነው፣ ቋንቋችን እንዲህ ነው፣ ሃይማኖታችን እንዲህ ነው በሚሉ ሰዓት I was like በጣም ነበር shake የማደርገው። እኔ አሁን ብጠይቀኝ ኦሮሞ then what? አሁን ምን እየሆነ ነው ያለው? ኢትዮጵያዊነትን የማትፈቅድልኝ እኮ ሰው ነህ እኮ። አሁን ያለው አክቲቪስቱ በለው ፖለቲከኞቹ ብትላቸው የኦሮሞዎቹን ነው ማወራ። የኔን ኢትዮጵያዊነት እኮ የማይፈቅዱልኝ ናቸው። የሉም፣ ኢትዮጵያ ውስጥ የሉም። ከኢትዮጵያ ውጭ ኦሮሚያ የሚባል ሀገር ውስጥ ነው ያሉት እነሱ። It's not about የዚህ እንትን አይደለም፣ ID ምናምን አይደለም። ኢትዮጵያዊነት ውስጥ የሉም። እና ምን ያስፈራኛል? They are already there። ይሂዷ። እኔን አታስደነግጠኝም። Already በቃ እኔን ሰብረህ ጨርሳል። ኢትዮጵያዊነት የሚባለውን ነገር የኔ የምለው የአንድነት ምልክቶችን በሙሉ በቃላትህ፣ በስብሰባህ፣ በውይይትህ፣ በዘፈንህ especially in the last 2 years ደጋግመህ ስትናገረው ኢትዮጵያዊነት get scared። የለም። ሌላ ሁሉ በየብሔሩ ነው ያለው። ስለዚህ የሚፈራ የለም። ትግሬ ሊገነጠል ብሎ አሁን ሰሞኑን ደግሞ ወይን መጽሔት ላይ እንደዚህ እንደዚህ ተጻፈ። እንትና የሚባል የህወሀት ባለስልጣን እንደዚህ ስለ መገንጠል የመጨረሻ አሁን ምርጫውን በጊዜ የማታካሂዱ ከሆነ እንገነጠላለን አሉ። Who cares? እኔ personally ብጠይቀኝ ምን አገባኝ? ትግራይ ከኛ ጋር ነበርክ 2 ዓመት ያ ሁሉ ስቃይ። ኧረ አትደውሉልኝ please። አቶ ዘሪሁን፣ በስልኬ ነው የማወራውና አትደውላት፣ ይረብሸኛል። ሀሳቤን ልቋጭ። የዛሬ 2 ዓመት በሶማሊያ ክልል ውስጥ ዜጎች እንደ በአብዲ ኢሌ ነውረኛ ቡድኖች ሲገደሉ፣ አብያተ ክርስቲያን ሲቃጠሉ እልል ሲባል ነበር እኮ የትግራይ የህወሀት ሰዎች። ጎንደር ውስጥ በነበረው ነገር የተወሰነ ምናምን እኛ ካሁን በኋላ ከኢትዮጵያ ጋር አይደለንም። 2 ዓመት በሙሉ ስትነግሩን የነበረው ነገር ምንድን ነው? ከኢትዮጵያ ጋር ነበራችሁ እንዴ? The reality is everyone is in its own cottage። ስለዚህ ወይን ላይም ተጻፈ ማርስ ላይም ተጻፈ እኔ አልደነግጥም። በማያስደነግጠን ነገር ለምን ጊዜ ትፈጃላችሁ? The truth is nobody፣ ማናችሁም ደግሞ መሄጃ የላችሁም። ኦሮሞ እንደ መገንጠል ፍላጎቱ እና ናፍቆቱ፣ እንደ መገንጠል ናፍቆቱ for the last 50 years it could have gone ድሮ ድሮ። 2 ዓመት ይኸው አይተናል። አሁን የተፈለገው ነገር ምንድን ነው? በማስፈራራት በማስጨነቅ ኢትዮጵያ የምትባለው ነገር እንዳትፈርስ። ጠቅላይ ሚኒስትሩ እንኳን እኮ ዛሬ ተናግረዋል። እቺ ሀገር እንድትቀጥል ይላሉ። I don't know፣ እንድትቀጥል ላትቀጥል ነው፣ ላትቀጥል ነው። ወዳችሁ ሳይሆን እኮ ትቀጥላለች። ይሄ ትንቢት አይደለም፣ ምንም አይደለም። ማንም መሄጃ ስለሌለው ነው የምትቀጥለው ኢትዮጵያ። ማንም የፈለገውን እንደፈለገ ማረግባት ሀገር ሆና ተሳስራ ስለተሰራች ነው። በመጀመሪያ ደረጃ ሚኒሊክም ራሱ ወደ አንድነት አመጣት ተብሎ የሚነገረው አብዛኛው ወደ ስለሚፈልግ ነው። ተገዶም የመጣ የለም። ማንም መሄጃ የለውም። ጋምቤላ የት ይሄዳል? ወደ ደቡብ ሱዳን ነው የሚሄደው? አይሄድም፣ መቼም አይሄድም። They want ኢትዮጵያ። ሞያሌ ወደ ኬንያ መሄድ ነው የሚፈልገው? የትም አይሄድም። ሶማሌ ወደ ሶማሌ መሄድ ነው የሚፈልገው? የትም አይሄድም። ትግራይ ወደ ኤርትራ መሄድ ነው የሚፈልገው? የትም አይሄድም። ፖለቲካውን ስለምትፈልጉት በመገንጠል ዙሪያ ህዝብ እያስፈራራችሁ፣ ስልጣን ላይ እየተፈራረቃችሁ፣ እየዋሻችሁ፣ እየገነናችሁ ህዝብን ጀርባ ለመላጥ ነው የምትፈልጉት። And this can't happen። አሁን በደርግ ጊዜ ነበረ። ደርግ ኢትዮጵያ እንዳትፈርስ ተብሎ ያ ሁሉ ሰራዊት እየሄደ፣ ያ ሁሉ ውጊያ፣ ያ ሁሉ ጦርነት ምናምን፣ ኤርትራ የራሳቸው special ታሪክ ስለነበራቸው ሄደዋል። And advantage ደግሞም ስለመሰላቸው፣ it's not only the history። ምኒልክ እዛ ሄደው ያንን አካባቢ ነፃ ስላላወጡና የተወሰነ ጊዜ ኤርትራ በጣሊያን ስለቆየች ብቻ አይደለም። They thought the geographical heritage ኡ የወደቡ ያዋጣል ተብሎ ነው። ይሄ አያዋጣም። ኢትዮጵያ ማንም ሊሂድባት ተብሎ ሊሄድ አይችልም። ኦሮሞ ሊገነጠል አይችልም። ትግራይ ሊገነጠል አይችልም። አማራ የትም ሊሄድ አይችልም። ማንም ማንም። ስለዚህ የማስፈራራት ፖለቲካውን ተዉት ለማለት ፈልጌ ነው። እኔ አጠቃላይ ኢትዮጵያዊ አንድነት ብሎ የሚጨነቅ በመጀመሪያ ስለሌለና ስላጠፋችሁት as a central point፣ ቅድም እንዳልኩት በደርግ ጊዜ የነበረው፣ ህወሓት ከመምጣቱ በፊት ኢትዮጵያ አንድነቷ አስፈላጊ ስለሆነ፣ አንድነቱ በጣም ውበት ስለሆነ፣ አንድነቱ important ነው ተብሎ በጣም ስለተወራ በተወሰነ መልኩ psychological እንትኑ ነበረ። ኢህአዴግ ከመጣ የሰራኸው ስራ፣ ዛሬም ቤተ መንግስት ያለኸው ኢህአዴግ የምትሰራው ስራ የኢትዮጵያ አንድነት በስነ ልቦና ደረጃ ስላፈረስከው ዛሬ ሁሉም ወደየብሔሩ ሄዶ ራሱን እየተከላከለ ስለሆነ የኢትዮጵያ አንድነት የሚያስጨንቀው ቡድን የለም። ማንም አያስጨንቀውም። ስለዚህ የሆነ የሚጨነቅና የሚፈራ ቡድን አለ ብለህ ይሄ day to day propaganda create ማድረግ አስፈላጊ አይደለም። Anyone who want to go, actually, let him try። እኔ ደቡብ ክልል ለምሳሌ ሲዳማ የራሱን እንትን አለ፣ ያኛው እንትን አለ። ሁሉም እንዲያውም ብዙ ሺህ ክልሎች ቢኖሩ ደስ ይለኛል። እኔ ሁሉም ክልል ሆኖ ይመልከት፣ independently እየሰራ ይመልከተው እስኪ ምን ማለት እንደሆነ። እስቲ አሁን ሐዋሳ ውስጥ ከዛ ሐይቅ ውጪ ለሲዳማ እንደው የተሮጠለት ምን እንደሆነ እናያለን። ዓላማው ምናልባት የኦሮሞ አክቲቪስቶች ከሚያዘበዝቡለት ጀርባ ያለው እንዳለ ሆኖ የት ለመሄድ የት ለመድረስ እኔ አልደነግጥም። ኢትዮጵያ ትገነጠላለች ብዬ አልፈራም። ተገንጥሎም አይቶ ምን እንደሚሆን እኔ I can guess፣ ባለችኝ አጭር እድሜ የምረዳው ይሄ ነው። ፈራ ነገር ባልተቀበረ ፈንጂ ተቀብሯል አትበሉን። እነ ዳውድ ኢብሳ እኮ ዛሬ በህይወት አሉ። እነ ሌንጮ ለታ እኮ በህይወት አሉ ዛሬ። እነ ኢሳያስ አፈወርቂ በህይወት አሉ። ቁጭ ብለው እያዩት ነው። እና እኔ እነሱ በዳይፐር ቁጭ ብለው ዛሬ እንደገና የእነሱን የተጨማለቀ ፖለቲካ ልፍራላቸው እንዴ? እኔ የዳውድ ኢብሳ ፖለቲካ አለ እንዴ? የዛሬ 50 ዓመት እሱ በጉርምስናው ጫካ የገባለት ነገር ዛሬ ተለምኖ በእንክብካቤ አልጋ ከአልጋ በሚዘዋወር ፖለቲከኛ አስተሳሰብ እኔ በዚህ እድሜ ልፍራ እንዴ? ለምን ታስፈራራኛለህ? በሌለ ነገር ህወሓት ልትገነጠል ፈልጋለች ምናምን፣ ድሮም እገነጠላለሁ ብላለች። አልደበቀችው፣ ድብቅ አይደለም እኮ፣ ግን it was just fake፣ fake ነው። አዲስ አበባ ድረስ መጥቶ ማዕከላዊ መንግስቱን ተቆጣጥረው በኃይል ከያዙት ጎን ለጎን ፖለቲካው ደግሞ ምንድን ነው? ከዚህ ከወጣን ትግራይን እንገነጥላለን። That is a game, and the Oromos want to play the same game, and I don't care. አማራውም ሊገነጠል ነው ቢል እኔ ምንም ማንም የሚጨንቀው የለም። So በጠቅላላው ለማለት የፈለግኩት ምንድን ነው፣ አላስፈላጊ ጨዋታ እያጫወታችሁ ጊዜውን አታራዝሙት። ሌላ አጀንዳ አምጡ። ሌላ የሚጠቅመን ነገር ላይ እንነጋገር። ምንድን ነው የሚጠቅመው? መገንጠል ምናምን የሚባለውን ወሬ ህገ መንግስት ውስጥም ለዘላለም ይቀመጥ ከፈለገ። Nobody going to read that article anymore። ኢትዮጵያ ውስጥ ያለው አሁን ያለው ፖለቲካ፣ አሁን ለምሳሌ የኦሮሞ ፖለቲካ ምንድን ነው አሁን? Can anyone tell me?
እስኪ የገባው ሰው እንግዲህ በራሳቸው ዜና አስነጋሪዎች ጠቅላይ ሚኒስትሩ የመጀመሪያው የኦሮሞ ጠቅላይ ሚኒስትር ሆኖ ተመረጡ ተብሎ ተናግሯል። እኔ which I don't claim the same፣ ምክንያቱም የመጀመሪያው ትልቅ ባለስልጣን አይደሉም ከኦሮሞ። እኔ በዘርም የመቁጠር ፍላጎት የለኝም። ዞሮ ዞሮ ግን እንደዛ ካስነገሩ በኋላ፣ ኢትዮጵያን የሚመራት ኦሮሞ ነው ከተባለ በኋላ፣ now they have all the resources። በነገራችን ላይ ኢትዮጵያ በጣም ሀብታም ሀገር ነች። ሰው ድሃ አድርጎ ይናገራል። ምክንያቱም ብዙ የሚረዳት ሀገር ስላለ፣ ብዙ ለማኝ ደግሞም ስላለ፣ ገንዘብ ስለሚመጣላት ገና እኮ ጠቅላይ ሚኒስትሩ እኮ ገና ቢሮ ውስጥ ሳይቀመጡ ነው አለ እንዴ ከኳታር ነው ከምናምን ስንት ቢሊዮን ዶላር የተሰጣት። Everyone want to give to ኢትዮጵያ። ድሃ ስለሆነች አይደለም። ኢትዮጵያ እጅግ በጣም ሀብታም ሀገር ነች። ይሄንን ገንዘብ መቦጥቦጥ ስለሚፈልጉ፣ መብላት ስለሚፈልጉ የህዝብ ጥያቄ አይደለም ያላቸው። ምንድን ነው ኦሮሞ ምንድን ነው የሚፈልገው? ኢትዮጵያ ውስጥ አሁን ባለው context የሚኒሊኩን ጊዜ አይደለም፣ የኃይለ ሥላሴ አይደለም፣ የመንግስቱ አይደለም፣ የኃይለ ማርያም ጊዜ አይደለም የምናወራው። በዚህ ዘመን በዛሬዋ ቀን የኦሮሞ ህዝብ፣ የኦሮሞ ፖለቲከኞች ጥያቄ ምንድን ነው? ምንድን ነው የጎደላቸውና ነው የተሰጣቸውን ያችን region, let alone ኢትዮጵያ፣ region ኗን እንኳ stabilize እንዳታደርግ የሚመክሩት የሚያደፍጡት ምን ፈልገው ነው? የመገንጠል ጥያቄ ነው። As I said ማንም ሰው ብትጠይቁት እኔ ብዙም care የሚያደርግ አይመስለኝም። They will never ask this question። መቼም አይጠይቁትም ይህን ጥያቄ። ግን ምን ፈልገው ነው? አክራሪ የምንላቸው የነ ጀዋር የነ ኦኤምኤን ምንድን ነው basically ጥያቄያቸው ምንድን ነው? They want to be the top, the chief. It's not about democracy, it's not about equality, humanity የለበትም። አሁን ይሄ ጥያቄ ውስጥ እኔን ከእነሱ ጋር እኩል ስለማድረግ አይደለም የሚያስቡት። እኔ ከእነሱ ጋር መብቴ ተከብሮልኝ የምኖር አንድ ንጹህ ዜጋ እንድሆን አይደለም የሚፈልጉት። They want to the boss of all nations። ድሮ ተደርጓል ብለው የሚያስቡትን፣ በሌሎች ብሔሮች ተደርጓል ብለው የሚያስቡትን they want to repeat it so that they share the same history። የብሔር ፖለቲካ ጥያቄ ይሄ ነው እንጂ ኦሮሞ ለምንድን ነው የሚጠይቀው? አሁን ለምሳሌ እንደምናውቀው እሺ ትልቋ አዲስ አበባ ከተማ ነች። አዲስ አበባ ከተማ 20 ምናምን years ዋና ዋና ቦታ የነበሩት የ TPLF ሰዎች ናቸው። TPLF የሚያምናቸውን ሰዎች እያመጣ በአዲስ አበባ የፌዴራልም ሆነ የዛ የክልሉ ስልጣን ላይ ያስቀምጥ ነበረ advantage ኡን ለመጠበቅ። እሱ ሲወጣ immediately ዞሮ ዞሮ ኦፒዲኦ ነው የሚገባው። ማንም መቼም ዝም ብሎ አይገባም። የፈለግከውን አንተ አዲስ አበባ የኢትዮጵያ ነች ምናምን እንላለን እኛ። የኦሮሞ የሚባል አይደለም እንላለን። ግን the truth is they're the ones፣ እነሱ ናቸው የትኛውም ቦታ ወስደው የፈለጉትን የሚያስቀምጡት። የኢትዮጵያ ራስ የሚባል አለ፣ የአዲስ አበባ የነዋሪዎቿ ነች blah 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 ምናምን ይጨፈራል። It's just to say we have a say ብለናል ለማለት ነው እንጂ ኦፒዲኦ ነው አዲስ አበባን የሚቆጣጠራት። ለምሳሌ በሚፈልገው ቦታ ሁሉ የስልጣን ተዋረዱን ጠብቆ የሚሾመው የሚሽረው ኦፒዲኦ ነው። ስልጣን ይዘዋል። ገንዘብ በሚያስፈልግበት ቦታ ሁሉ ውጭ ሀገር እንደፈለጉ ለመመላለስ፣ የአየር መንገዱን እንደፈለጉ ለማዘዝ they can። ማን ነው እነሱን ኦዲት የሚያደርጋቸው? TPLF ኦዲት ተደርጓል። ኦፒዲኦ ማን ነው ኦዲት የሚያደርገው? Do we have it? Do we have የውሸት ወሬው ላይ ነው እኛ ያለነው። For the real ግን ኦሮሞ ስልጣን ይዟል። ደግሞ ለማንም መስጠት አይፈልግም። በቃ በብሔር ነው የተደራጀው፣ ፖለቲካዊ ብሔር ነው፣ ይፈቅድለታል። ስለዚህ የሚያምንበትን እያመጣ ማስገባት መብት አለው። ይሄ ሁሉ ተሰጣቸው።
So what now? ምንድን ነው የተፈለገውና ለምን አንረጋጋም? ለምንድን ነው ግድያው፣ ጩኸቱ፣ ምናምኑ ለምንድን ነው? What else? እኛ ያውቀው ሌላ ነገር አለ? ይሄ rhetoric እንትኑን ለመመለስ ነው። Anyway, ዞሮ ዞሮ ሶስቱን ነገሮች ለመናገር የፈለግኩት በማንፈራው ነገር እንዳታስፈራሩን ነው። አንደኛው ያልኩት ከህወሀት የሚባል አስፈሪ እንደመጣብን አድርጋችሁ አትንገሩን። በአሁን ሰዓት እኛ እየፈራን ያለነው ኦፒዲዮን ነው። የሀገር መሪ ኦፒዲዮን ነው። መሪው ዝምታ፣ የኦፒዲዮ ዝምታ ያስፈራናል። የሌሎቹ የታችኞቹ ኦፒዲዮች እንቅስቃሴ ያስፈራናል እንጂ ህወሀት ብዙም አያስፈራንም። ካስፈራንም የኦፒዲዮ ስህተት ወይም ድክመት ምክንያት ነው የምንፈራው። ሁለተኛው የመገንጠል ወሬ እኛ I think አለፈበት ጊዜው። በቃ አሁን እንገነጠላለን የሚል አካል በጣም ፉርሽ የሆነ የፖለቲካ ወሬ ካልናቃችሁን በስተቀር ለእኛ አታቅርቡልን። የነዛ የሚፈሩት አልፈዋል። በቃ ኢትዮጵያ ትገነጠላለች ብለው ነፍሳቸውንም የሰጡ፣ የሞቱ፣ ቤተሰቦቻቸውን ያፈረሱ አለፉ። እኛ we have been there፣ እያየን እየሰማን መጣን። ወዴት ነው የሚገነጠለው? የተገነጠለውስ ምን አገኘ? ለምንድን ነው የሚገነጠለው? የሚያሳየው ጸባይስ የመገንጠል ነው ወይ? አይደለም። እንዴ አክራሪ የምንላቸው የኦሮሞ ብሔርተኞች እኮ ስለ ኦሮሞ ማውራት ትተው እኮ ስለ ሌላ ክልል እኮ ሲያወሩ 24 ሰዓት የሚፈጁት፣ ጊዜያቸውን እውቀታቸው የሚፈጁት ሌላ ክልል ውስጥ ስላለ problem። Imagine እንግዲህ በእነሱ definition እነሱ አሁን የዚህ ፌዴራሊዝም የሚሉት ይሄ የብሔር ፌዴራሊዝም ራሳቸውን የቻሉ sovereign የሆኑ region ኦች ናቸው አንድ ላይ መጥተው ኢትዮጵያ የምትባል የሰሩት ይላሉ። ኢትዮጵያ እንግዲህ የለችም። So they are ብሔርስ። ስለዚህ ቁጭ ብለው ግን የሚያወሩት ስለማን ነው? የራሳቸው ክልል ውስጥ ያለውን ችግር discuss አድርገው economically፣ politically፣ everything ከመነጋገር ይልቅ ሌላ ክልል ውስጥ ስላለ problem ያወራሉ የኦሮሞ ብሔርተኞች። ይህ የሚያሳያችሁ they are not going anywhere. It's not about secession, it's about dominance ነው። እንዴት dominate አድርገን ሌላውን አሸንፈን እንቀጥላለን ነው። ስለዚህ መገንጠል ብላ ምን እያላችሁ 24 ሰዓት የምታወሩብን ሰዎች፣ ህወሀት እንደዚህ አረገ እያላችሁ ሺ ጊዜ በህወሀት ላይ ክስ የምታቀርቡ ሰዎች better to change the topic and መረጃ ካላችሁ ለዛሬው problem ኣችን መፍትሄ የሚሆን መረጃ ስጡን። ሌላው ድካም ይሆናል ለማለት ነው። በነገራችን ላይ በእንደዚህ አይነት የቪዲዮ ሀሳብ ማቅረብ በጣም important መሆኑ ገና አሁን እየተረዳሁ ነው ያለሁት። እኔ የሆነ ሀሳብ እንደዚህ በሚገባኝ 30 post ምናምን እያደረግኩኝ ቀኑ ሙሉ እዛ መሀል ስመላለስ ሌሎች ጋር ምናምን ከምውል I think it's better እንደዚህ share ማድረገው የተሻለ ብዬ አስባለሁ። ለዛሬ ስላዳመጣችሁኝ አመሰግናለሁ። መልካም ምሽት።